ወንድሞቼ በጣም ወዳቸዋለሁ። ክቡር ፕሮፌሰር ብርሃኑ ነጋ፣ ክቡር አቶ አንዳርጋቸው ጽጌ፣ የተከበራችሁ የንቅናቄ ኃላፊዎች፣ ደጋፊዎች፣ ከምንም በላይ ደግሞ ለሕይወታችሁ ሳትሳሱ የጎረቤት ሀገራትን ባህርና ወንዝ አቋርጣችሁ ለኢትዮጵያ ለእናት ሀገራችን ነጻነት፣ ፍትህ፣ አንድነት ለሕይወታችሁ ሳትሳሱ፣ ለንብረቶቻችሁ ሳትሳሱ፣ ለኑሮቻችሁ ሳትሳሱ መስዋዕት ለመሆን የታገላችሁ፣ ዛሬ ደግሞ በፈረሰው ግንብ ላይ አዲስ ፍቅር ልንገነባ በተያያዝነው አዲስ ዓመት ላይ ወደ እናት ሀገራችሁ ወደ ምድራችሁ እግዚአብሔር እንኳን በሰላም አመጣችሁ እላለሁ። በሀገራችን ለዘመናት የዘለቀው የጥላቻ፣ የመራራቅ፣ የእርስ በርስ መናቆርና ያለመደማመጥ ግንብ ፈርሶ ይህንን ቀን እንድናይ መስዋዕት ለከፈሉ ውድ ኢትዮጵያ ልጆች ያለኝን ክብርና አድናቆት ልገልጥ እወዳለሁ። ዛሬ ሀገራችን ወደ ሀገራችሁም የገባችሁ የአርበኞች ግንቦት ሰባት አመራሮችና አባላት ይህ ቀን እውን እንዲሆን መስዋዕት ለመክፈል ቆርጣችሁ ብዙ ውጣ ውረዶች አሳልፋችኋልና እንኳን ወደ ሀገራችሁ ወደ ከተማችሁ በሰላም መጣችሁ። መሪዎቻችን ጠቅላይ ሚኒስትር አብይን ጨምሮ በኢትዮጵያ ፖለቲካ መሪዎቻችን ጠቅላይ ሚኒስትራችንን ጨምሮ የማይደፈር በኢትዮጵያ ታሪክ ሚናን የማይመስል ተራራ ሞትን ተጋፍጠው ሁላችን ዛሬ አንድ ሀገር ህዝቦችን ልንገነባ፣ የህዝቦችን ኑሮ ልንለውጥ ኃላፊነት ተረክበን ወደፊት በተራመድንበት በዚህ ሰዓት የነ ዶክተር ብርሃኑ፣ የነ ፕሮፌሰር ብርሃኑ፣ በተለይም ደግሞ ለእኔ የእውቀት አባቴ ዶክተር ብርሃኑ ወደ ከተማ ደግሞ አለው። በተለይ የአዲስ አበባ ዩኒቨርሲቲ የእውቀት አባት የሆኑት ፕሮፌሰር ብርሃኑ ነጋ በከተማችን በአዲስ አበባ የጀመርናቸውን መጠነ ሰፊ ስራዎች ሊያግዙን፣ ሊያማክሩን፣ ከእኛ ጋር ሊራመዱ፣ ሀገራችንን መጻኢ ዕድል አንድ ላይ ልንወስን፣ አንድ ላይ ተስማምተን ለመስራት ኃላፊነቱን የተረከበው አዲሱ አመራር ዝግጁ መሆኑን በዚህ አጋጣሚ ልገልጽ። ውድ የኢትዮጵያ ልጆች፣ በተለይም የአዲስ አበባ ወጣቶች፣ ቄሮች፣ ፋኖች፣ ልጆች፣ የሀገሬ ልጆች፣ ከምንም በላይ የማያልፈውን ኢትዮጵያዊነታችን ይዘን በመካከላችን ያለውን ጥላቻ ግንብ አፍርሰን በትክክለኛው መንገድ ላይ ነንና ከመጥላላት ከመጣላት ወደ አንድ መስመር ገብተን ሀገራችን ኢትዮጵያ ሕዝቦቿን በሚገባ ልናገለግል እጠራላችኋለሁ። በመጨረሻ ውድ ወንድሞቼ ኢትዮጵያውያን፣ ወደዚህ ከተማ ስትመጡ የከተማ አስተዳደሩ ከምንም በላይ ደስተኛ ስለሆነ ሁላችሁም በከተማችን ያለውን ስራ ስንሰራ እንድታግዙን እንድታማክሩን አደራ እያልኩ ይህንን ፕሮግራም ላስተባበራችሁ፣ ለመራችሁ፣ እንደዚህ ውብ እንዲሆን ሌት ተቀን ለሰራችሁ ኢትዮጵያውያን ወገኖቼ ያለኝ አክብሮት እገልጻለሁ። እንደገና እንኳን ደስ አላችሁ ማለት እፈልጋለሁ።
ክቡራትና ክቡራን፣ ክቡር ከንቲባችን